የመውሊድ በዓል በልዩ ሁኔታ በዚህ በቃጥባሬ ታሪካዊ መስጊድ ይከናወናል።
ይሄ መሰረቱት ሁሉም እገሌው እንዲዘር ነው ይሄንን የሚባል ነገር የለም። ሁሉም ተገናኝቶ ፍቅሩን የሚያሳይበትን ሐድራ ብለው መስርተውታል።
ለኢትዮጵያ ሰላም፣ ለኢትዮጵያ አንድነት የቆመ ሁላ ረዳቱ አላህ ይሁን፣ አላህ ይሁን። ይሄ ቦታ ይድመቅ፣ ይሙቅ፣ እኛም ከሱ እንሙቅ። አላህ አላህ።
አሁን የክርስቲያን ወንድሞቻችን የፈለጉትን መርጠው አርደው የሚበሉ፣ የጅማና ወለኔ አገር የሚሄዱ ነጋዴዎች የሚያርፉበት ቦታ ነበር።
የቃጥባሬ መስጂድ በጉራጌ ዞን ቀቤና ወረዳ ከዞኑ ርዕሰ ከተማ ወልቂጤ በስተ ምስራቅ አቅጣጫ 10 ኪሎ ሜትር ርቀት ላይ የሚገኝ ነው። የቃጥባሬ መስጂድ በ1870 የተመሰረተ ጥንታዊ መስጂድ ሲሆን የግቢው ስፋት 100,000 ካሬ ሜትር እንደሆነ ይገመታል። ይህ ጥንታዊ መስጂድ በማህበረሰቡ አገር በቀል እውቀትና በአካባቢው ከተገኙ ጥሬ ዕቃዎች የተገነባ ነው። ይህ የቃጥባሬ መስጊድ እንግዲህ የተቆረቆረው በሼህ ኢሳ አምዛ በተባሉ የአካባቢው ሰው እንደሆነ ነው የሚነገረው። እኚህ ሰው እንግዲህ በዚህ አካባቢ የእስልምና እምነት እንዲስፋፋ ባላቸው ጽኑ እምነት መሰረት የእስልምና ሃይማኖት ከፍተኛ ትምህርት ወደሚሰጥበት ወሎና ሰሜን ሸዋ አካባቢ ሄደው ከፍተኛ የእስልምና ሃይማኖት ትምህርት ተከታትለው በዚህ ሃይማኖቱን ለማስፋፋት ባላቸው ፍላጎት መሰረት እዚህ አካባቢ ይህን ታሪካዊ መስጊድ መስርተዋል። ይህ የቃጥባሬ መስጊድ ልዩ ድባብ ያለው ጥንታዊ ዛፎች የተከበበና ልዩ ልዩ ፍራፍሬዎች በዚህ ለማየት ችለናል። በዚህ በምንገኘው በታሪካዊ ቃጥባሬ መስጊድ የሚገኙት ልዩ ልዩ ታሪካዊና ሃይማኖታዊ ቅርሶች ውስጥ ምን እንደሚመስሉ የምንጎበኝ ነው የሚሆነው። አብራችሁን ቆዩ። በኢትዮጵያ የእስልምና ሃይማኖት መስፋፋት ከፍተኛ አስተዋጽኦ አድርገዋል። በ1870 በጉራጌ ዞን ቀዳሚ መስጂድ መስርተዋል። በአዲስ አበባ ከተማ መስጂድ ባልነበረበት በአጼ ምኒልክ ዘመነ መንግስት የመጀመሪያውን የቤኒ መስጂድ መስራች ናቸው ሼህ ኢሳ ሐምዛ ቃጥባሬ። ኢሳ ሐምዛ ከልጅነታቸው ጀምሮ የእስልምና ሃይማኖትን በትጋት ተከታትለዋል። ከዚያም በኋላ ሃይማኖቱን ለማስፋፋት በጉራጌ ዞን የሚገኘውን 135 ዓመት ዕድሜ ያስቆጠረውን የቃጥባሬ መስጂድን ጨምሮ በተለያዩ ቦታዎች ከ60 በላይ መስጂዶችን መሰረቱ።
እዚህ ቦታ መጀመሪያ አይተውታል። እንደዚህ ያልሰፋም ጫካ ነው። የጅማና ወለኔ አገር የሚሄዱ ነጋዴዎች የሚያርፉበት ቦታ ነበር። እዚህ ላይ አንድ ትልቅ ጫካ ነበር፣ ማረፊያ አላፊ አግዳሚ ሁሉ የሚቀመጥበት አርፎ አርፎ የሚሄድበት ቦታ ነበር። እነሱም እንደዛው ሄደው ከዛ ቦታው አዩት። ካዩት ቦታ የኛ ቦታ ቀጥበሬ ይባላል፣ እዚህ ቦታ ነው አሉ።
ትርጉም አለው ቃጥባሬ።
ቀጥበሬ ማለት ያው ቀጥ ያለ ቦታ እንደማለት ነው። የተስተካከለ ቦታ ማለት ነው። ያው ትተው ሄዱ። ትተው ሂደው ለሕሜ የሚባል ቦታ ከተቀመጡ በኋላ ቦታችንን ሄዳለን፣ ያ ያየነው ቦታ የኛ መቀመጫ ነው አሉ። መጥተው እዚህ ሰፈሩ። ከሰፈሩ በኋላ ብዙ ደረሶች ተከተሉ፣ ብዙ አሊሞች መጡ። እነሱን ተከትለው የመጡ አሊሞች ደረሶቻቸው ወይንም ተማሪዎቻቸው መጡ። ከዚህ ብዙ ኸልቅ ብዙ ሰው ተምሮ ተምሮ መውጣት ጀመረ። ማቅራትም ጀመሩ። ልጆችም ሰዎችም ማቅራት ጀመሩ።
የመስጂዱ ቁመት 17 ሜትር፣ የጎን ስፋቱ ደግሞ 15 ሜትር ይደርሳል። መስጂዱ በ10 ወጋግራ ወይም ምሰሶች የቆመ ሲሆን ሲመሰረት ጀምሮ የነበሩና አሁንም ድረስ ያልተቀየሩ 5 በሮችና 5 መስኮቶች አሉት።
እንግዲህ ይሄ እንደምታዩ ጥንታዊና ታሪካዊ የሆነ የቀጥበሬ መስጂድ ነው። ህዝቡን የሚሰግድበት መስጂድ ነው። ይሄ እድሜ ጠገብ ነው። ይሄ ናይ 100 ወደ 25 እድሜ ያለው ነው። ይሄን መስጂድ 125ኛው ዓመት ነው።
125 ዓመት።
እንግዲህ ይህን የምታዩ አሁን እዚህ የተሰራው የጥንት የመጀመሪያ የዛን ጊዜ የተሰራ ነው። ይህን ቀለም ይቀባ እንጂ ሌላ ጥገና ወይንም ተፈርሶ ምንትን የተባለ ነገር የለም። ከዛ በመቀጠልን ደግሞ ይሄንን መስጂድ ቆርቆሮውን አምስት አምስት ቆርቆሮ አንዳንድ ሰው ተሸክሞት የመጣ ነው። መኪና የለም፣ ምንም ነገር የለም። ከዚህ በኩል ከአዲስ አበባ የመጀመሪያ ጊዜ በጭንቅላት ነው ተሸክመው ያመጡት። ስለዚህ ታሪካዊ የሚያደርገው አንድም ጥገና ሳይደረግለት ይሄንን ወጋግራዎች ሁሉ በቦታው እንደቆመ እስካሁን መቆየቱ ነው። አንድም ነገር በቃ ሳይነካ ማለት ነው። ስለዚህ ይሄንን መስጂድ ሁሉም ሰው እገሌ እገሌ ሳይባል ሁሉም ሰው ገብቶ የሚሰግድበት ነው። ለነዚህ ዛፎች ውበት የሚሰጥ አንድ መስጂድ እንሰራለን ብለን እቅዳለን እንጂ እኛ ይህን መስጂድ እንደምታዩት ጥሩ መስጂድ ነው።
በሮቹ ጥንታዊ ናቸው፣ የድሮ ናቸው።
አሁን ይሄ በሮች ሁሉ ጥንታዊ ናቸው።
መስኮቱም በሩ
ምንም ነገር የተለወጠም ነገር የለም። ይኸው 125ኛው ነው። ይሄን የተቆረቆረ 135ኛ እድሜ ነው መስጂዱ የተቆረቆረው የተጀመረው ማለት ነው። ስለዚህ አንድም ነገሩ አልተነካም። ቢነካ ኖሮ ዘመናዊ እናደርገው ነበር። ይኸው እንደምታዩ በሩ
ምሰሶቹ ብዛታቸው 10።
መሰሶቹ ቢያንስ 10 ናቸው። 10ሩን ወጋግራዎች ናቸው ያሉት። በወቅቱ ያው ፕላን የሚያውቅ ሰውም አልነበረም። የአገር ሕዝብ ነው ይሄን የሰራው።
በዚህ ጥንታዊ መስጂድ የተለያዩ ቅርሶች ያሉት ሲሆን በብራና የተጻፉ ቁርአኖች፣ ታሪካዊ ደብዳቤዎችና ከጂማ አባጅፋር የተበረከተ ጥንታዊ ቁርአን ለአብነት ይጠቀሳሉ።
ይሄ ትንሹ ይሄ መግቢያው ኢማሙን የሚቆምበት ቦታ ነው፣ አሰጋጁ ማለት ነው። ያ ሚንበር ነው። ጁምዓ ቀን ዲስኩር የሚያደርጉበት ቁሞ ለህዝቡ ሀዲሱን የጁምዓ እንትኑ ሐቁን የሰላት ሐቁን በአገራችን የሚገኙ ሁሉም ነገር ብቻ የሚያወራበት ዲስኩር የሚያደርግበት ወይንም ሁጥባ የሚያደርግበት፣ ሁጥባ ማለት ሀዲስ የሚነግር። ይሄ ቁርአን ትልቅ ቁርአን ነው። ያው ኢማሙን የሚቀራበት ነው ዋና አሰጋጁ። ከዛ ደግሞ ምክትሎቹ የሚቀሩበት ነው። ያን ህዝብ የሚቀራበት ነው። የፈለገው ህዝብ ወስዶ የፈለገ ሰው አንስቶ የሚቀራበት ነው። ይሄ የተደረደረው እንደምታዩት ቁርአኖች ማለት ነው። ስለዚህ የዚህ አካሄድ የዚህ አቀማመጥ ይሄን ይመስላል።
ስርዓቱ ይሄን ይመስላል።
ስርዓቱን ይሄን ይመስላል። የዚህ መስጂድ እንደምታዩት ነው።
ከነዚህ ውስጥ ከምናያቸው ጥንታዊ ያሉ
አው ከዚህ ከምታያቸው ቁርአኖች ጥንታዊዎቹም አሉ። ጅማ አባጅፋርም የሰጡት ቁርአን አለ የድሮ፣ ምክንያቱም ያው የዚሁ አይነት ነው ቁርአን ነው። እንደዚሁ ትልቅ ነው። እነዚህ ፍራፍሬዎች የምታያቸው ማንጎ ነው። ይሄ ማንጎ እዚህ ቦታ የተተከለው ለሚመጣ ሰው፣ ለሚጎበኝ ሰው፣ እዚህም ለተቀመጠ ሰው ይበላል በሚል ለመስጂዱ ነው፣ ለሐድራው ነው። በየቦታ ደግሞ አቮካዶም ሆነ ይሄ ማንጎ ሁሉም ቦታ ተተክለዋል። ሁሉም ጋር ተተክለዋል። ግን ይሄኛው ቋሚ የሆነ ተክል ነው የተተከለው።
የገሌ ነው አለ። አሁን ደረሶች ደግሞ ለቅመው አብስለው ራሳቸው አዎ ይጠቀሙበታል በገንዘብ።
ይበሉ። ቡናም አለ
ቡናም አለ። ቡና በጣም ዙሪያ ሁሉ ቡና ነው። ቡናም ያፈላሉ፣ አይገዛም። ከዚህ የሚገዛ ነገር የለም።
እዚሁ ነው።
አዎ ራሱ በቃ የቻለ ሐድራ ነው። ቀጥሎ ደግሞ አሁን ይሄ ትንሽ በጋ ስለበዛበት ዛፎቹ ተራገፉ እንጂ ይህን ሁሉ አይታይም ነበር እዛ ውስጥ ብትገቢ። ምክንያቱም በቃ ሁሉም እንጨቶች ሰው የሚሰፍርበት ነው፣ ህዝብ የሚሰፍርበት ነው።
ምን ምን ዛፎች አሉ አሁን እዚህ ውስጥ?
ወይራ አለ፣ ጽድ አለ፣ ይሄ ሌጋ የሚባል እንትን አለ፣ ደግሞ ዝግባ አለ፣ ይሄ ዶቅማ አለ፣ ኦሜድላ የሚባልም ነገር ብዙ አለ።
እሺ፣
እዚህ ላይ ካዝሚር አለ። በአጠቃላይ ዘይቱና ፍራፍሬዎች ሁሉም በዚህ ቦታ የሌለ ፍራፍሬ የለም። ከመጠለያው ላይ ደግሞ የሚጠቀሙበት ነገር ነው። ስለዚህ እንደዚህ አዎ አሁን ይሄ መጠለያቸው ነው።
ጦጣዎች
በቃ ጦጣዎችና ጉሬዛዎች የእነሱ መጠለያ። አሁን ጉሬዛዎች በዚህ በኩል ካገኘን ታዩታላችሁ እንጂ ጉሬዛ፣ ጦጣ ይህ አሁን ቆራዎች፣ አሞራዎች በአጠቃላይ እዚህ ቦታ ነው። ምክንያቱም እንጨት ስላለ ሁሉ ይፈልጉታል እዚህ ቦታ። ይሄ ሳር ቤት 60 ጫማ ነው የምታዩት። ይሄ 60 ጫማ ነው። 60 ጫማ እንትን ሳር ቤት አሁን ዱዓ ይቀመጡበታል።
ጸሎት
የአካባቢ ባህል ስለሆነ በሳር ይሁን ብለን በሳር እንትን ብለናል። ያኛው ሌላ ጸሎት ነው፣ ይሄኛው ደግሞ ሌላ ጸሎት። ሰሊ ተስሊማ ይባላል። ሰሊ ተስሊማ የሚባለው እዚህ ነው።
ሼህ ኢሳ ሐምዛ ለነቢዩ መሐመድ በነበራቸው ጽኑ ፍቅር ነቢዩ በተወለዱበት ሰኞ ቀን እስኔን የተሰኘ መታሰቢያ በሳምንት በወርና በዓመት እንዲከበር አደረጉ። ታዲያ ለዘመናት የዘለቀው የቃጥባሬ ዓመታዊ የመውሊድ በዓል ዛሬም ድረስ በድምቀት ይከበራል። ዘንድሮም ከመጋቢት 1 እስከ መጋቢት 4 በድምቀት ተከብሯል።
السلام عليك أيها المحب ብሎ ቢለው አላህ መለሰ ጀዋቡ።
መውሊድ የተለየ ኢስና አሸር የሚባል ነገር አለ በእኛ በአረብ እነሱ የተወለዱበት ቀን ይባላል። የተወለዱት ያው እንትን ሰኞ ዕለት ሰኞ ዕለት ስለሆነ ያው በሰኞ ዕለት የሚከበረው ኢስና አሸር ወይም ምን ወር ነው? በ12 ረቢዑል አወል 12 ቀን ሁሉም ኢትዮጵያ ያከብራል። ግን እንዲህ ያሉ አሁን ለምሳሌ 100,000 ካሬ ሜትር ነው ይሄን ሀድራ ይሄ መስጂድ ለማን ነው እንትን ያሉ ህዝብን መሰብሰቢያና ኸይር ነገር ለመስሪያ ብለው እነሱ ወፍቀው የሄዱ ናቸው። ይሄን ሀድራ ማለት ይሄ መሰረቱት ሁሉም እገሌው እንዲዘር ነው ይሄንን የሚባል ነገር የለም። ሁሉም ተገናኝቶ ፍቅሩን የሚያሳይበትን ሀድራ ብለው መስርተውታል። ሰውየው ከ60 መስጂዶች በላይ ሰርተዋል። ሼህ ኢሳ ሐምዛ ይባላሉ። ለዚህም ነው እዚህ ቦታ በጣም ሰፋ፣ ህዝቡም ደግሞ እዚህ ቦታ እንዲህ ያለ በዓል እናድርግ፣ በምን እናድርግ፣ እንትኑ ዲኑን እንዳይለቅ ምን እንስራ፣ በምን አይል ከኡስታዛቸው ሲነጋገሩ በምንና ይሄን ነገር እናስፋፋ፣ ህዝባችን መንገድ እንዳይለቅ በሃይማኖቱን እንዲሄድ በሚል ተነጋግረው አንደኛ እስነይን የሚባል ነገር አለ። ሊቃ በሳምንት ሳምንት በአመት የሚደርስበት ሰው አለ። የአመት ሊቃ የሚባል በቀበሌ ቀበሌ የሳምንት ሊቃ አለ። እስነይን እንትን ሰኞ ዕለት ነው። ግን በአመት የሚከበረው ስምንት ሰንጋ ሰኞ የሚባል ነገር አለ። ዞሮ በአመት ይደርስበታል። እዚህም በአንድ አመት ነው የሚመጣው፣ ሌላም አንድ አመት። ምን እናድርግ ሲሉ ከኡስታዛቸው ሲጠይቁ ይሄን እስነይን እናቋቁመው፣ ለምን ሐዲስ እንነግርበታለን፣ እንመክርበታለን፣ እንዋደድበታለን በሚል ይሄን እስነይን አቆሙት። ከዛ በኋላ ግን በአመት አንድ ጊዜ ይሄንን መውሊድ የሚባል ነገር እናቋቁም ብለው ቅድም ነገርኩ። ረቢዑል አወል በአረብኛ 12 ሁሉም ኢትዮጵያ የሚሰራበት ነው። የእነሱ ልዩ የሚያደርጋቸው የተለየ መውሊድ የኔ መኖር አለበት ብለው ህዝቡ የሳቸው ለአቋቋሙት የራሴ የመስጊድ አቋቋሙ ሰውዬ የተለየ መውሊድ መቋቋም አለበት ብለው መሰረቱት።
ይህ የቃጥባሬ መውሊድ በዓል የነቢዩ መሐመድ ልደትን በማሰብ የሚከበር ቢሆንም በዓሉ የተጠፋፋ የሚገናኝበት፣ የተራበ የሚበላበት፣ የታረዘ የሚለብስበት ታላቅ በዓል ነው።
የነቢዩ መሐመድ ውዴታ ነው፣ የተወለዱበት ቀን በማለት ነው። በጣም እንትን ስላላቸው፣ በጣም ናፍቆት ስላላቸው፣ ስለሚወዷቸው እነሱ ደግሞ የተለየ አቋቋሙ። በአመት መውሊድ ደግሞ በቃጥባሬ የውዴታቸው ይቋቋም ብለው ያቋቋሙት መውሊድ ነው። ግን ያን ያቋቋሙት እንጂ ከዛ በኋላ ና የሚባል የለም። ራሱ ገፍቶ ይመጣል። ምንም እንትን ሳይል በቃ በፍላጎቱ ይመጣል። በሬውን ይዞ ይመጣል። ራሱ ማርዶ ይበላል። በቃ ስለት እነሱ ስለት አይሉትም። ምክንያቱም የህዝብ መመገቢያ ወይም የሌላ ድሃ የሚበላ ብለው በአካባቢ አካባቢ በቀበሌ ቀበሌ አዋጥቶ 10 10 ብር 20 20 ብር አዋጥቶ በሬ ገዝቶ ያመጣል። ለዚህ ህዝብ እንትን ለማለት ለክብረ በዓሉ ለማለት ነው እንጂ ስለትማ እነሱ መጀመሪያም ሲነሳም በደስታ ሲነሳም ፍላጎቱ ያገኛል። እሱ ምንም አያጣም። እሱ የተናገሩት ቁርአንም ተናግሮታል። በፍላጎቱ አላህ ይሰጠዋል እሱ ምክንያቱም ሲነሳ ለዛ ቦታ ብሎ ድሃ በላለሁ ብሎ ተነስተዋል። ለዛ ነው እንትን የሚሉት እንጂ ይሄ መሳል ምናምን የለውም።
ገባ በሉ።
ብስሚላህ ብስሚላህ ረህማን ረሂም። ሰደቃ ጀባ፣ መውሊድ ጀባ ሊአጅሊ ውላደቴ ቦታው አላህ ሁልጊዜን ክፍት ሊያደርግልን፣ በስፋት አላህ ሊያስቀምጠን፣ እሳቸውም ሊያስቀምጡልን፣ የተቀደሙትን በጀነት አላህ ሊያስቀምጥልን፣ ላይለየን፣ ሐረሙን ላይለየን፣ ከሐረሙ አላህ ላያወጣን፣ የሙስሊም ሁሉ የሚበጅ የሆነ ሰደቃ አላህ ያደርግልን። ሰደቃ ጀባ።
መንካት የሞከረ ሁላ ቆልተው የዘሩት የሚሆን አላህ የኢትዮጵያ የተባለለት ኸይር ሁላ የሚዘልቅበት ዘመን አላህ ያንን ዘመን ሲዘልቅ ደግሞ ለዲናችን ለሸኾቻችን ቤት ቢስሚላህ ራህማን ራሂም ለኸልቁ ሁላ የሚበጅ አላህ ያ አላህ ለኢትዮጵያ ሰላም ለኢትዮጵያ አንድነት የቆመ ሁላ ረዳቱ አላህ ይሁን፣ አላህ ይሁን።
ሌላው የዚህ በዓል ድምቀት የሆነው በአካባቢው ማህበረሰብ የሚለበሰው አረንጓዴ፣ ቢጫ፣ ቀይ ቀለም ጥበብ ያሸበረቀው ኮፍያ ነው። ኮፍያው የሶስቱም ቀለም የኢትዮጵያን ሰንደቅ ዓላማ በመወከል አገራዊ ስሜትን የሚገልጽ ሲሆን አምስቱ ምልክቶች ደግሞ የእስልምናን አምስት ማዕዘናት የሚወክሉ እንደሆነ መረጃዎች ያስረዳሉ።
ለቤተሰባችሁ፣ ለሀገራችሁ፣ ለሸኾቻችን ፊዳም ይሆን አላህ።
ቃጥባሬ መስጊድ እንግዲህ ከሌሎች ቦታዎች ለየት የሚያደርገው የመውሊድ በዓል ስርዓት ላይ ነው የተገኘ ነው። ይህ የመውሊድ በዓል በልዩ ሁኔታ በዚህ በቃጥባሬ ታሪካዊ መስጊድ ይከናወናል። በዚህ መስጊድ ላይ እንግዲህ የተለያዩ ሃይማኖታዊ ዝግጅቶች ይቀርባሉ። እዚህ ቦታ ላይ ለየት የሚያደርገውም ከተለያዩ የኢትዮጵያ ክልሎች የሃይማኖቱ ተከታዮች እዚህ ቦታ ላይ ይታደማሉ። እንግዲህ በተለየ የተመለከትነው መንዙማዎች፣ ነሺዳዎች፣ የተለያዩ ሃይማኖታዊ አስተምሮችም ሲቀርቡ አይተናል ማለት ነው። እንግዲህ ይህ በዓል በተለየ በፍቅር አንድነትና መተሳሰብን ያየንበት ክብረ በዓል ነው። በዚህ ታሪካዊና ጥንታዊ የእስልምና እምነት መሰረት በሆነው መስጂድ በዓሉን ለማክበር ከተለያዩ የኢትዮጵያ ክልሎች ወደዚህ ስፍራ ይመጣሉ። በዚህ ስፍራ ዘር፣ ሃይማኖትና የመሳሰሉት ልዩነቶች ቦታ የላቸውም። በጋራ መብላት፣ በጋራ መስገድ፣ በጋራ መጸለይ የበዓሉ መገለጫዎች ናቸው።
الله أكبر. سمع الله لمن حمده. الله أكبر. الله أكبر.
ይህንን ቀጥበሬ ሐድራ ከተቋቋመ 135ኛው እድሜ ያለው ነው። ይሄ 135ኛው እድሜ ያለውን መስጂድ ግን መውሊዱ ሲጀመር 111ኛው ነው የዛሬ አከባበር። እዚህ ይህንን መውሊድ በየአመቱ የሚከበር ስለሆነ፣ በየአመቱ በዚህ ወር የሚከበርም ስለሆነ ህዝቡ ማንንም እንትን ሳይመክረው ሳይጠራው በራሱ ጊዜ መውሊዱን በናፍቆት የሚጠብቀውም ስለሆነ፣ በየወቅቱ ጠብቆ ዝም ብሎ ቁጭ ብሎ የቀጥበሬ መውሊድ መቼ ነው ብሎ እየጠበቀውም ስለሆነ፣ በዛው መሰረት ህዝባችን ካለፈ ሐሙስ ጀምሮ እስከ ዛሬ እሁድ ድረስ በከፍተኛ እንትን እየተከበረ ነው ያለው። መውሊድ ማለት እንግዲህ ያው የተቸገረና ወይንም የተራበ ህዝብ ማብላት ማለት ነው። ማብላት ነው። ቀጥሎ ደግሞ ዱዓ ማድረጊያ ነው። ጸሎት ማድረጊያ ነው። የሀገራችን ጸሎት ማድረጊያ ነው። አንድ ላይ ደግሞ ሰላት መስገጃ ነው። በእኛ ሃይማኖት በሙስሊም ሃይማኖት አንድ ላይ ሰላት የሰገደ ሰው እንግዲህ ያው ምንም የፈለገ ወንጀል ቢኖር የፈለገ ወንጀል ቢሰራ ምናልባት በዚህ ህዝብ በ100,000 ህዝብ አንዱን ለአላህ ብሎ የኖረ ይኖራል። ያንን ህዝብ ሁሉ ይምረዋል ይላል የኛ እንትን ያን የመጣ ወንጀልም ቢኖር ይምረዋል አላህ ይላል። ስለዚህ አንድ ላይ ተሰማምሮ ተዋዶ ተፋቅሮ በመሀባ ይሄ አሁን ይህን ያህል ህዝብ ተቀምጦ እዚህ አንድ ቅሽታ የለም፣ ሰላም በስተቀር አንድ ነገር የለም። እየተፋቀረ ነው። በጣም የተራራቀ ወንድማማች ደግሞ በዚህ መውሊድ ነው የሚገናኘው።
ተቋርጦ የነበረው 4 ዓመት በኋላ ዛሬ ደግሞ በናፍቆት ነው አሁን የመጣንበት ከጋምቤላ የመጣሁት እና በበዓሉን በጣም ደስ የሚል ሁኔታ ላይ እየተከበረ ነው።
እሺ፣ በአካባቢው ከሚያከብሩት መውሊድ እዚህ የተለየ የሚያደርገው ምንድን ነው?
ቀጥበሬ ለየት የሚያደርገው ደግሞ ከተለያየ ክፍለ ዓለም የሚመጡ ህዝቦች የሚገናኙበት ቦታ ስለሆነ እጅግ በጣም በደስታ ነው። ከየሀገሩ ብሔር ብሔረሰቦች የሚገናኙበት ቦታ ነው። አንድነት የሚፈጠርበት ነው። ያለውን ተከፋፍሎ የሚበላበት ቦታ ነው። አብረው ጸሎት የሚደረግበትም ቦታ ነው። ስለዚህ አምላካችን ደግሞ ይህንን ይወዳል። ለምን ብሔር ብሔረሰቦችን አያውቅም፣ ሁሉንም አቀፍ ነው። እስላም ክርስቲያንን አያቅፍም ሲያከብር በተለይ ማለት ነው። በዚህ አካባቢ የነበረው ይሄ ቦታ ሲመሰረት ብዙዎቹ ክርስቲያኖች ነበሩ እና ከሙስሊሙ ጋር በአንድነት ነበር የሚሰሩት። ለዚህ ደግሞ ትልቅ አስተዋጽኦ አለው። አሁንም በበዓሉ ላይ ከውጭ ሆነው ድጋፍ የሚያደርጉ ኦርቶዶክሶች አሉ። ያ ተከባብረውና ተዋዶ የሚኖርበት ስለሆነ በጣም በናፍቆት የሚጠብቅ ነው።
እኔ በየአመቱ እመጣለሁ። ያው ይሄ 2 አመቶች በኮቪድ መሰባሰብ ምክንያት ተቋርጦ ነበረ። ያው ዛሬም ተገኝቻለሁ። የተገኘሁበት ዋናው ምክንያት ያው መሻይኮችን ትላልቅ ሰዎችን በማክበር አንድነትም ያለበት ቦታ ስለሆነ ከሁሉም ብሔር የተለያዩ የሃይማኖትም ክፍሎች ይገኛሉ። ለመታደም ሁኔታውን ለማየት ይታደማሉ። ከየአካባቢው መላ ኢትዮጵያን ሸሁን የሚያውቁ ትልቅነታቸውን የሚያውቁ ይመጣሉ። ወደዚህም ሁሉም ሰው ብሔር አይወስነው፣ ምንም አይነት ነገር ገደብ የለውም። ማነህ ምንድነህ የሚለው ነገርም የለም። በሙሀባ በፍቅር ነው የምናሳልፈው ማለት ነው። ነቢዩም በመዘከር ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም በመዘከርና በማውሳት በማወደስ ነው የምናሳልፈው ማለት ነው። ጊዜ ለፍቅርና ለሙሀባ ለአንድነት ከዚህ በላይ መገለጫ አንቺ ከማየትሽ በላይ ምስክርነት የለም።
አላህ አገናኘን። ያገናኘን እኔ ሀድራ ነው፣ የቀጥበሬ የሸኾች ሀድራ ነው። አላህ እንዳገናኘን ሁሉም ኒዕማ እንደዚሁ የምንገናኝበት ዘመን አላህ።
በቃጥባሬ መውሊድ በዓል የሃይማኖቱ ተከታዮች ብቻ ሳይሆኑ የሌሎችም እምነት ተከታይ የሆኑ የአካባቢው ተወላጆች ጭምር የሚናፍቁት በዓል ነው።
አሁን የክርስቲያን ወንድሞቻችን የፈለጉትን መርጠው አርደው የሚበሉ እናስመርጣቸዋለን፣ ይወስዳሉ። ከሃይማኖት አሁን ክርስቲያኖች መርጠዋል፣ እዚህም አሉ፣ አሁንም አሉ። በሃይማኖት የሚለይ አይደለም። የፈለገው በዓሉ መጥቶ የሚታደምበት መውሊድ ስለሆነ
ከ100 ዓመት በፊት የነበረውን ታሪክ አስቀጥለውት ነው ያሉት። እኔም ውስጤ እንዳጋጣሚ አንድም ኢትዮጵያ ውስጥ ይህ ታሪካዊ ቦታ በመኖሩ ደስተኛ ነኝ። ሁለተኛም ነገር ደግሞ እዚሁ ትውልድ መንደሬ እዚሁ አካባቢ በመሆኑ ይሄ ታሪካዊ የሆነ ቅርስ እዚህ በመገኘቱ እኔም ደስተኛ ነኝ። ማንኛውም የሃይማኖት ልዩነት ሳይኖር ሙስሊሙም ክርስቲያኑም የሚያከብረው ታላቅ ቦታ ስለሆነ ነው። አንድ ሁለተኛም ነገር ደግሞ እዚህ መጥቶ ሰው ውስጥ ገብቶ መንፈሱ የሚያድስበት ቦታ ነው። አንድ ነገር ለእይታ ደስ ካለ ውስጥሽን ደስ ይለዋል እና ማንኛውም ሰው እዚህ መጥቶ ይህን ነገር በማየቱ ደስተኛ ስለሚሆን እኔም እዚህ ስመጣ ውስጤ ደስተኛ በጣም ደስ ይለኛል እና የምወደው ሰፈር ነው፣ የራሴም ነው። እንደ ማንኛውም የኢትዮጵያ ቅርስ ይሄም እንደ ቅርስ አንድ ትልቅ ሀብታችን ስለሆነ እኮራበታለሁ።
እዚህ ጋር ለየት የሚያደርገው ግን ከየአቅጣጫው ተሰብስቦ የሚመጣ ሰው ነው። የተለያየ ባህል፣ የተለያየ እምነት፣ የተለያየ እድሜ ልዩነት ያላቸው ሰዎች ይሰበሰቡበታል። ከየአቅጣጫው ከዚህ በተለይ ከጉራጌ ማህበረሰብ ከየአቅጣጫው የተበታተነ ማህበረሰብ የሆነ ጊዜ ተሰብስቦ ወጥ የሆነ ትዕዛዝ፣ ወጥ የሆነ መልእክት አግኝቶ የሚሄድበት ቦታ ነው። እሱ ትንሽ ለየት ያደርገዋል። ሰፊ ነው፣ በጣም በጣም ጥልቅ ነው። አካባቢው ከታሪካዊነቱ ባሻገር ባህላዊ እንድምታው፣ ማህበራዊ እንድምታው፣ even ፖለቲካዊ እንድምታውም ከሼኩ ታሪክ ጋር ሲያያዝ በጣም ሰፊ ነው እና እነሱን ልምዶች እዚህ ነው ሰዎች እየመጡ እየቀሰሙ የሚሄዱት። ያንን ነገር ደግሞ በየአካባቢያቸው ሄደው ጥሩ ማህበራዊ ህይወት እንዲፈጥሩ ይረዳቸዋል ብዬ አስባለሁ። እኔም ያገኘሁት ልምድ ይሄ ነው ከዚህ አካባቢ። ከዛ ባሻገር ሃይማኖታዊ ነገሩ ያው እንግዲህ በሃይማኖታዊ እውቀት ያላቸው ሰዎች ቢገለጽ አሪፍ ነው። ግን በጣም የሚያስገርም የሚያስደንቅ ጥልቅ የሆነ ነገር አለው። ወጣቱ ለሃይማኖቱም ለዓለማዊ ህይወቱም ባይዞ የቀዲሞቹን ልምድ ያስፈልገዋል። እንትኖቹን እነዛን ደግሞ እንደዚህ አይነት ቦታ ነው መተሽ share የምታደርጊው። ሁሉም ዛሬ ባለ ተጨባጭ ሁኔታ በየአካባቢው ተበታትኖ ነው ያለው። ማንም ከማንም አይገናኝም። በአመት አንዴ የትኛውም እድሜ ላይ የትኛውም የእውቀት ደረጃ ላይ ያለ ሰው እዚህ ይገኛል። የግድም ትቀራረቢያለሽ፣ የግድ ትነጋገሪያለሽ እና ለዓለማዊ ህይወቱም ለዲን ህይወቱም እንደዚህ አይነት ቦታዎች ወሳኝ ናቸው።
መውሊዱ እንዳያችሁት ነው። ለ4 ዓመት ለ3 ዓመት አቋርጠነዋል። ምክንያቱም በኮሮናና ህዝብ ለህዝብ ይሄ በኢትዮጵያ የመጣ የሆነ አስቸጋሪ ነገር በሱ ምክንያት አቁመነው ነበረ። ዘንድሮ ይሄን ያህል አይደለም፣ በቀላሉም ነው። ምክንያቱም የተቋረጠ መውሊድ ስለሆነ ጠረጠረ ሊመጣ እንትን አላለም። ከዚህ በኋላ ግን በጣም ነው የሚፈልቀው። ስለዚህ ያንን አሁን ከዚህ በኋላ ረመዳንም ሆነ መውሊድ በጥሩ ሁኔታ ልናከብረው ስለምንፈልግ፣ ድሮ አባቶቻችን እንደሚያከብሩ ስለሚኖር ሁሉንም ሀድራ እንዲካተትና በወቅቱ እንዲመጣ ጥሪ እናደርጋለን። ከዚህ በኋላም ደግሞ ሁሉም መጥቶ እንዲሰግድ በዚህ ቦታ ጥሪያችን የጠበቀ ነው።
ቅርስም ስለሆነ እንዲጎበኙትም
ቅርጽ ነው። ሁሉም ሰው ሊያየው ይችላል። ሁሉም ሰው ቦታው ሊጎበኝ ይችላል። ይሄንን እገሌ ይገባል እገሌ አይገባም የሚባል ነገር የለም።
ከሞላው በኋላ ከዕድሜው 40 ዓመት ነብይ ነው ብሎ ጅብሪል ላከበት። እየደጋገመ ወህዩን መጣለት፣ የሚዕራጅ ሌሊት ቡራቅ ተጫነለት።